ሰላም ጤና ይስጥልኝ። ዛሬ በ2018 የተለቀቀውን Creed 2ን ወደ እናንተ ይዘን መጥተናል። ትወዱታላችሁ። እስከ መጨረሻው አብራችሁን ቆዩ። ፊልሙ የሚጀምረው በኬቭ ከተማ ዩክሬን ውስጥ ሲሆን የቀድሞ professional ቦክሰኛ ድራጎ ልጁን ቪክቶር ለቦክስ training ይቀሰቅሰውና ከዚያም በኋላ ቪክቶር በውድድሩ የበላይነት ወዳሳየበት የውድድር ስፍራ ያቀናሉ። በዚያም ቪክቶር ተቀናቃኙን በጥቂት ቡጢዎች መሬት ላይ ዘርሮ ይጥለዋል። በዚህም ቪክቶር በጣም ግዙፍና አይበገሬ እንደሆነ እናያለን። ከህዝቡም መሃል ባዲ ማርሴር የተሰኘ promoter አተኩሮ ሲመለከተው ይታያል። በትዕይንቱም ወደ አሜሪካ ይወስደንና አዶኒስ ክሪድ AKA ዶኒ የተሰኘ professional ቦክሰኛ ከ3 ዓመት በፊት በሪኪ ኮሎን ከተሸነፈ በኋላ ስድስት ተከታታይ ፍልሚያዎችን አሸንፈዋል። አሁን ላይ ደግሞ የዓለም heavyweight championship ላይ በመሳተፍ ዶኒ ዊለርን ለመፋለም አስቧል። ዶኒ ቀድሞ በነበረው ውርርድ የሙስታንግ GT ያጣበት ተመሳሳይ ቦክሰኛ ነው። ከውድድሩ በፊትም ዶኒ ከአሰልጣኙ ሮኪ ጋር ጥቂት ያወራሉ። እርሱም ለክብሩ እንዲፋለም ይነግረዋል። በዚህም መሃል ፍቅረኛው ቢያንካ ትመጣና ውድድሩን እንዲያሸንፍ ታበረታተዋለች። ከቆይታም በኋላ ውድድሩ ተጀመረ። ዶኒም ተፋላሚውን ዊለርን ይገጥማል። ሁለቱም ቦክሰኞች እኩል መፋለም ይጀምራሉ። ዊለር ዶኒን ጥቂት ካጠቃ በኋላ ዶኒም በተራው ዊለር ላይ ከባድ ምቶችን ያሳርፋል። ከባባድ ዙሮችን ካደረጉ በኋላ ዶኒ ዊለር ላይ ከባድ ቡጢ ያሳርፍና ወለሉ ላይ ይወድቃል። በዚህም ዶኒ በማሸነፍ የ WBC heavyweight champion ይሆናል። አድናቆትና ሙገሳም ያገኛል። በዚያ ምሽትም ወደ ሮኪ ጋር ሄዶ ቀለበቱን ያሳየውና ቢያንካን እንደሚወዳት ነገር ግን እንዴት እንደሚጠይቃት ስለማያውቅ ሮኪ ሟች ሚስቱን ሲጠይቃት ምን እንዳለ ጠየቀው። እርሱም ከልቡ እንዲያወራትና በእርግጠኝነትም ጥያቄውን እንደምትቀበለው ይነግረዋል። ከዚያም በኋላ ዶኒ ሮኪን ለጤናው ሁኔታ ጠየቀው። እርሱም ከካንሰር ህመሙ በጥሩ ሁኔታ እያገገመ እንደሆነ ነገረው። ከዚያም በኋላ ዶኒ ወደ ቢያንካ ክፍል በመሄድ እርሷ ከሻወር እስክትወጣ እንዴት እንደሚጠይቃት ይለማመዳል። እንደምንም ብሎ ስትመጣ የልቡን ያወራል። ነገር ግን እሷ እየሰማችው አልነበረም። ከዚያም ዶኒ ቀለበቱን ይዞ ተንበርክኮ ታያለች። እናም እንዴት ምላሽ እንደምትሰጥ ግራ ይገባታል። ነገር ግን ዶኒ ለእሷ ያለውን ፍቅር ሲገልጽ በደስታ ተቀበለችው። በቀጣይ ትዕይንትም ሮኪ የሚስቱን መቃብር ይጎበኛል። በዚያም ለዓመታት ከልጃቸው ሮበርት ጋር እንዳልተነጋገሩና ከልጅ ልጃቸው ጋር እንኳን እንዳልተገናኙ ያወራል። ይህ በእንዲህ እንዳለ አይቪን ከልጁ ቪክቶር ጋር በ promoter ኣቸው አማካኝነት ፊላደልፊያ ይደርሳሉ። ቀጥሎም በዚያ ቀን ከ30 ዓመታት በኋላ አይቪን የሮኪ ስራ ቦታ ይመጣል። እርሱም ከዓመታት በፊት የሮኪ ተቀናቃኝ እና በሮኪ የተረታ ቦክሰኛ ነበር። አይቭንም ለሮኪ በቪክቶርና በዶኒ መካከል ፍልሚያ እንዲደረግ ይጠይቃል። ነገር ግን ሮኪ ውድቅ ያደርግበትና በመካከላቸው ያለው ፉክክር ረስቶ የራሳቸውን ሕይወት እንዲቀጥሉ ቢነግረውም አይቭን በንዴት ውስጥ ሆኖ እርሱ በሮኪ ከተሸነፈ በኋላ ብዙ ነገሩን እንዳጣና ከሁሉ በላይ ሚስቱን እንዳጣ ያወራል። ከመሄዱ በፊትም በዶኒና በቪክቶር መካከል የሚደረገው ፍልሚያ ለእርሱ ወሳኝ እንደሆነ ይናገራል። በሌላ ትዕይንትም ዶኒና ቢያንካ የግል የፍቅር ጊዜ እያሳለፉ ነበር። በዚህም መሃል ዜና ላይ ቪክቶር ዶኒን በ World Heavyweight Champion ላይ እንደሚፋለመው ይወራል። ጋዜጠኛዋም የቪክቶር አሰልጣኝ የዶኒን አባት የገደለው ሰው እንደሆነ ታወራለች። በዚህ ጊዜ ነበር ዶኒ ልቡ ለበቀል የተነሳሳው። በሚቀጥለው ትዕይንትም ዶኒ የቢያንካን ኮንሰርት እያየ እያለ ነበር ባዲ ወደ እርሱ መጥቶ ከቪክቶር ጋር እንዲፋለምና የአባቱን ሞት እንዲበቀል ይነግረዋል። በሚደንቅ ሁኔታም ዶኒ ይስማማና ጥሎት ይሄዳል። በቀጣይ ትዕይንትም ወደ ሮኪ ይሄድና ቪክቶርን ለመፋለም የወሰነውን ውሳኔ ይነግረዋል። ሮኪ ግን ሀሳቡን ውድቅ ያደርግና እንደ አባቱ ሲሸነፍ ማየት እንደማይፈልግ ይነግረዋል። በተጨማሪም በበቀል መፋለም ጥሩ እንዳልሆነ ይነግረዋል።
ለማሰልጠንም ፈቃደኛ አይደለሁም ይላል። ከዚያም በኋላ ዶኒ ቢያንካ ጋር ሄዶ ሎስ አንጀለስ ሄደው እንደሚኖሩና በእናቱ ሜሪ ቤት አቅራቢያ ባለው አዲሱ መኖሪያቸው እንደሚያርፉ ይናገራል። ከዚያም በኋላ ዶኒና ቢያንካ ሜሪ ጋር በመሄድ ቪክቶርን ለመፋለም ስለወሰነው ውሳኔ ያማክራሉ። ዶኒ ለሜሪ ጉዳዩን ለመናገር ሲሞክር እርሷ የቢያንካን እርግዝና ለመናገር እንደመጡ ትገምታለች። በዚህም ሁለቱም ይስቃሉ። ነገር ግን ቢያንካ የእርግዝና ምርመራ ለማድረግ ወስና ትመረምራለች። በሚያስገርም ሁኔታም እርጉዝ መሆኗን ታውቃለች። ሁለቱም ጥቂት ካሰቡ በኋላ ሕፃኑን ለማቆየት ያስባሉ። ከዚያም በኋላ ዶኒ ሜሪ ጋር ሄዶ ከቪክቶር ጋር ሊያደርግ ስላሰበው ይነግራታል። እርሷም መጀመሪያ ብትናደድም ነገር ግን በመጨረሻ ትስማማለች። በቀጣይም ቶኒ ኤቨርስን ፈልጎ ያወያየዋል። ከዚያም በፊት የሰለጠነው ልጅ እንደሆነ ያስታውሳል። ጥቂት ካሰበም በኋላ ሊያሰለጥነው ይስማማሉ። ከዚያም በኋላ ዶኒ ለታላቁ ፍልሚያ ጠንካራ ልምምዶችን ያደርጋል። የፍልሚያው ቀን በሚነገርበት ጊዜ ቪክቶርና ዶኒ እርስ በእርስ ይገፋፋሉ። በዚህም በውስጣቸው ምን ያህል ቁጣና ጥላቻ እንዳለ እናያለን። ትዕይንቱም በቀጣይ ወደ ፍልሚያው ቀን ያመራና አሰልጣኙ ቪክቶር ሲመክረው እናይና ፍልሚያው ይጀምራል። ዶኒም ቪክቶር ላይ ጠንካራ ምቶችን ያሳርፋል። ነገር ግን ግዙፉ ቪክቶር ኃይሉን ሰብስቦ ኃይለኛ ቡጢ ያሳርፍበታል። ደጋግሞም ጠንካራ ምቶችን ያሳርፍበታል። ሮኪም ይህን ፍልሚያ ብቻውን ሆኖ እያየ ነበር። በዚህም መሃል ቪክቶር የዶኒን የጎን አጥንት ኃይለኛ ምት ያሳርፍበታል። ከዚያም ዶኒ እንደምንም ተነስቶ ሊፋለም ሲል ቪክቶር በማይፈቀድ ምት መቶ ይጥለዋል። በዚህም ከውድድሩ disqualify ይደረጋል። ሰውም የዶኒን ሁኔታ ለማየት ይረባረባል። በቀጣይ ትዕይንትም ዶኒ ሆስፒታል ተኝቶ ዶክተሩ ለቢያንካ ዶኒ ከስጋት ነፃ እንደሆነ ነገር ግን የጎድን አጥንቱ ከባድ ስብራት እንዳለበትና ለማገገምም ጊዜ እንደሚያስፈልገው ይናገራል። በቀጣይም አሰልጣኙ ሊጠይቀው ሲመጣ በሽንፈቱ አፍሮ ፊቱን አያየውም። ሮኪም ሊጠይቀው ሲመጣ ዶኒ ይጮህበትና ይህ ሁሉ የሆነው በእርሱ እምቢተኝነት እንደሆነና በእርሱ ቢሰለጥን ፍልሚያውን እንደሚያሸንፍ ይናገራል። ከጥቂት ሳምንታት በኋላም ቢያንካ ዶኒ ከሰዎች በተለይም ከእርሷ እየራቀ እንደሆነ ይሰማታል። ይህም በእንዲህ እንዳለ ዱክ ወደ ዶኒ ይመጣና ቪክቶር ፍልሚያውን መድገም እንደሚፈልግ ይነግረዋል። ነገር ግን እርሱ ከቪክቶር ጋር ያለመፋለም ምርጫ እንዳለውና በቶሎም ተፋላሚ መምረጥ እንዳለበት አለበዚያ ግን ውድድሩን ሊያጣ እንደሚችል ያስረዳዋል። ዶኒ ፍላጎት ያለው አይመስልም። ለዱክም መልስ ሳይሰጠው ይሄዳል። በዚህም መሃል ቢያንካ በሆዷ ውስጥ ያለው ልጅ ፎቶ ጀርባ ለሮኪ ደብዳቤ ጽፋ ትልካለች። በጽሁፉም ዶኒ የእርሱን እርዳታ እንደሚፈልግ ነበር የተጻፈው። በዚህም ሮኪ ልቡ ይነካና ዶኒን surprise ለማድረግ ሎስ አንጀለስ ወደሚገኘው የዶኒ እናት ቤት ይሄዳል። እንዳገኘውም እሱን እንደ ራሱ ልጅ እንደሚያየውና ከቪክቶር ጋር እንዲፋለም እንደማይፈልግ ይነግረዋል። ጥቂት የቁጣ ቃላቶችን ከተለወጡ በኋላ መግባባት ላይ ይደርሳሉ። በሌላ ትዕይንት ድራጎም የቪክቶርን ስኬት በእራቱ ሲያከብሩ ይታያል። በዚህም መሃል የአይቭን የቀድሞ ሚስት ማለትም የቪክቶር እናት ሉድሚላ ከአዲሱ ባሏ ጋር ብቅ ትላለች። ቪክቶርም ይናደድና ይወጣል። ነገር ግን አይቭን ያስቆመውና ሁሉም ለእርሱ በዚህ እንዳለ ይነግረዋል። በሌላ ቦታም ቢያንካ ሴት ልጅ ወልዳ እናይና ስሟንም አምራ ብላ ይሰይማሉ። ሕፃኗም እንደ እናቷ የመስማት ችግር ካለባት እንደው ብለው ይመረምሯታል። ስጋታቸውም እውን ሆኖ ልጃቸው የመስማት ችግር ያለባት ትሆናለች። ይህንም ሮኪ ሰምቶ ልጁን ሮበርት ያስታውስና ከክፍሉ ወጥቶ ልጁ ጋር ሊደውል ያስብና ግን ይተወዋል። ከተወሰነ ጊዜ በኋላ አንድ ቀን ቢያንካ ልጇን ከዶኒ ጋር ትታ ትሄዳለች። ሕፃኗ ስታለቅስም ዶኒ ይነሳና ሕፃኗን ለማረጋጋት ይሞክራል። በሚገርም ሁኔታም ወደ training ቦታው ይዟት ይሄዳል። እርሱም ከረጢቱን ሲመታ መጫወት ትጀምራለች። በዚህም ዶኒ በጣም ይደሰታል። ልጁም ቦክስ እንደምትወድ ያስባል። ከዚያም ቦክስ በደሙ እንዳለና ቪክቶርንም ማሸነፍ እንዳለበት ይወስናል። ማታ ላይም ዶኒ ስለ ውሳኔው ከቢያንካ ጋር ያወራሉ። እርሱም መፋለም እንዳለበትና ለልጁ ጀግንነቱን ማሳየት እንዳለበት ይናገራል። ቢያንካም በዚህ ልቧ ይነሳሳና ፍልሚያውን አሸንፎ ጀግንነቱን እንዲያሳይ ታበረታታዋለች። ቀጥሎም ዶኒ ሮኪንና ዱክን ጠርቶ ስለ ፍልሚያው ዝርዝር ሁኔታ ያስረዳቸዋል። አሁን ግን ሮኪ ይስማማል።
ዱክም ስለ ፍልሚያው ለ WBC የማሳወቅ ኃላፊነት ይወስዳል። በቀጣይ ትዕይንትም ሮኪ ዶኒን አንድ በረሃማ የሆነ ቦታ ይዞት ይሄዳል። በዚያም ያሉ የስልጠና ቁሳቁሶች በከባባድ material የተሰሩ ናቸው። ይህም መንፈሱን ጠንካራ ለማድረግና ከባድ ቦታና ሁኔታን እንዲለምድ ታስቦ ነው። በሌላ በኩልም ቪክቶር ጠንካራ ልምምድ እያደረገ ይገኛል። ቀስ በቀስም ዶኒ ጠንካራ እየሆነና ማይረታ ቦክሰኛ እየሆነ ይመጣል። እንዲህም ሆኖ ቪክቶር አንዳንድ ፍልሚያዎችን ያደርግና ሁሉንም በዝረራ ያሸንፋቸዋል። ትዕይንቱም ወደ ፍልሚያው ቀን ይወስደናል። ግጥሚያውም የሚደረገው ሞስኮ ውስጥ ነው። ዶኒ ወደ ሜዳው ሲገባም ህዝቡ ይጮህበታል። ነገር ግን ቢያንካ ጠንካራ እንዲሆን ታበረታታዋለች። በሌላ በኩልም ቪክቶር ሲገባ ደግሞ ደጋፊዎቹ በኃይል ይጮሁለታል። ከፍልሚያው በፊትም ሮኪ ዶኒ ጋ ይመጣና ጠንካራ እንዲሆን እንዲሁም እስከ መጨረሻው እንዲፋለም ይነግረዋል። ወዲያውም ፍልሚያው ይጀምራል። በመጀመሪያው ዙር ዶኒ በኃይል ያጠቃል። ይህም ፍልሚያው እንደ በፊቱ እንዳልሆነ ያሳያል። በቀጣዩም ዙር ግን ቪክቶር የበላይነት ይወስዳል። ዶኒም በኃይል ቡጢ እያሳረፈ ይመታዋል። ቀጣዮቹን ዙሮችም ይመራል። ዶኒንም መሬት ላይ ይዘርረዋል። ዶኒም መሬት ላይ በመውደቁ ይናደድና በቁጣ ስሜት ሆኖ ይነሳል። በእረፍት ሰዓትም ሮኪ ወደ ዶኒ ይመጣና ቪክቶርን ለመጣል የሚጠቅም ምክር ይሰጠዋል። አይቭን ደግሞ ለቪክቶር በኃይል እንዲያጠቃውና ድጋሚ እንዲሰብረው ይመክረዋል። ወዲያውም በፍልሚያው ዶኒ በጥበብ ነጥብ ያስቆጠራል። መሬት ላይም ሁለቴ ዘርሮ ይጥለዋል። በዚህም ሉዲና ዶኒ እያሸነፈ እንደሆነ ታስብና ጥላ ውድድሩን ትወጣለች። ይህም ቪክቶርና አይቪን አይተው ይናደዳሉ። ከዚያም ዶኒ ቪክቶርን ማጥቃት ይቀጥላል። አይቪን ልጁ ቪክቶር ምንም ያህል ቢጠቃ ሕይወቱን ይሰጣል እንጂ እንደማያቆም ስለሚያውቅ ከክብሩ በላይ ልጁን አስበልጦ ፎጣውን ወደ ሜዳው ጥሎ ውድድሩ እንዲቋረጥ ያደርጋል። በዚህም ዶኒ የ WBC heavyweight champion ይሆናል። አይቪንም ልጁን ያቅፈውና መሸነፍ ያለ እንደሆነ ይነግረዋል። ቢያንካ፣ ዱክና ሮኪ ወደ ዶኒ መጥተው ድሉን አብረውት ያጣጥማሉ። ሮኪም ለዶኒ ጣፋጭ ሕይወቱ እንዲኖር እየነገረው ከ ring ኡ ይወጣና ሲደሰቱ ያያቸዋል። በቀጣይ ትዕይንትም ሮኪ ወደ ቺካጎ በመሄድ የልጁን ሮበርት ቤት ይሄዳል። ለመጀመሪያ ጊዜም የልጅ ልጁን ሎጋን ያያታል። ሮበርትም ሮኪን አቅፎት ወደ ውስጥ ያስገባውና ከልጁ ሎጋን ጋር ያስተዋውቀዋል። በሌላ ትዕይንትም አይቭንና ቪክቶር ወደ ዩክሬን ተመልሰው training ኣቸውን ሲሰሩ እናያለን። በመጨረሻ ትዕይንትም ዶኒና ቢያንካ የአፖሎን መቃብር ከልጃቸው ጋር ሲጎበኙ ያሳየንና ዶኒም ለአባቱ ክብርን ሰጥቶ ልጁን አምራን ያስተዋውቀውና ፊልሙ ያልቃል። ውድ ተመልካቾቻችን፣ ፊልሙን እንደወደዳችሁ ተስፋ እናደርጋለን። እንዲህ አይነትም ቀጣይ ፊልሞች ወደ እናንተ እንዲደርሱ subscribe፣ like እና share እያደረጋችሁ በ comment መስጫ ሳጥን ላይም አስተያየታችሁን ብታስቀምጡልን ይደርሰናል። በቀጣይም በሌላ የፊልም ቆይታ እስክንገናኝ ቸር ቆዩ።